እሺ፣ ዛሬ እንድናይ ጌታ የሰጠኝ ነገር በጣም በውስጤ ያለ ነገር ምንድን ነው? ውጊያ አለብን አይደለም? ውጊያ አለብን። ሶስት ጠላቶች አሉን። Conventional የሆኑ ጠላቶች አሉን። ከነዚህ ውስጥ ጠላታችን ሰው አይደለም። Okay፣ ሶስት ጠላቶች አሉን አይደለ? የታወቁ ጠላቶች አሉን። We have three enemies, right? Conventional enemies. What are they? ምንድን ናቸው? እሺ፣ ስጋ ይሄ ማለት ነው። ምን አደረገ ይሄ? ምን እሱ ምን ያደርጋል? ካልታዘዘ በቀር ምንም ያደረገው ነገር የለም አይደል? ስጋ ሲል ምንድን ነው ታዲያ እህቴ? ስጋ የምንለው ያ ማንነት፣ ያ የራሱን ፈቃድ የሚያደርግ፣ ለእግዚአብሔር ቃል የማይገዛ፣ ደስ የሚለኝን እናገራለሁ። ስለ ማንም ሰው መጥላት ከፈለኩ እጠላለሁ፣ አላናግርም ካልኩ አላናግርም። ያ ማንነት እምቢ የሚል፣ የራሱን ፈቃድ የሚያደርግ፣ አሮጌው ሰው ይለዋል፣ አዳማዊ ሰው ይለዋል። ያ አይነት አስተሳሰብ፣ ያ አይነት ማንነት እንበለው የት ጋ ነው ብለን ብናውቀው አይደለም። ስጋ ምን ይሄ ስጋ ይመስላችኋል? ስጋ ምንም አይደለም። ስጋ መንፈስ ቅዱስ ከያዘው ጥሩ ይሆናል። ስጋ ደግሞ የሚያዘው ከሆነ ደግሞ ያው የስጋን ስራ ይሰራል። Okay፣ እሺ። ስለዚህ ስጋ። ሁለተኛውስ? ሰይጣን። እሺ፣ ሰይጣን ዋና ስራው እሱ ይሄን ቅድም እንዳልነው በማታለል፣ በ destruction፣ በብዙ መልክ። እርግጥ ስጋንና ያኛውን ደግሞ አሁን አልጠቀሳችሁም። ሶስተኛው ማን ነው? ዓለም። ዓለም ይችን እህታችንን ዓለም እሷ እንወዳታለን። እግዚአብሔር ይመስገን። አዎ፣ ዓለም ሲል ደግሞ መሬቱንና ሰውን አይደለም የሚለው፣ system ኡን ነው። System ኡ፣ የዓለም አሰራር፣ አስተሳሰብ፣ አመለካከት፣ እነዚህ ሶስት ናቸው ጠላቶቻችን። Okay። ሰይጣን of course እነዚህ በሁለቱ ውስጥ ሆኖ ይሰራል። ስጋን እሱ ነው ዋና እንትኑ አቀነባባሪው። ስልጣን አሉ፣ አገዛዝ አለ፣ system አለው። በደንብ በደንብ የተደራጀ ነው። ስራው ይሄ ነው። Okay። ስለዚህ እነዚህ ሶስት ጠላቶች አሉን። እነዚህን ማወቅ አለብን። ያንቺ ጠላት ምን እንደሚያደርገን distract ያደረገንና ጠላት ባል ተነስቶ አንቺ እንደው ይላል፣ እሷ ደግሞ አንተ እንተ ትላለች። Problem ኡ ግን እዛ ቁጭ ብሎ ሰይጣን ይስቃል። አያችሁት? እንዴት አይነት foolish ነው እኮ በጣም በጣም የምናደርገው በሙሉ ተመልከቱ። ስለዚህ ይሄንን በደንብ ማወቅ ያስፈልገናል። በተለይ እኛ ኢትዮጵያውያን ምንድነው፣ ለምሳሌ አንድ ሀሳብ ሰው ከሰጠ ያንን ሀሳብ ከተቃወማችሁ እሱን እንደጠላችሁት ነው የሚቆጥረው። ሀሳቡንና እሱን አንድነት ነው የሚያደርገው። ስለዚህ አያችሁ በጣም አስቸጋሪ ህዝቦች ነን። እኔ አሁን በሀሳብ ባልስማማ ሀሳቡን ነው እንጂ የተቃወምኩት ሰውየውን አይደለም። ግን እኛ የምንወስደው ሀሳቡን ካልተቀበላችሁ በቃ። ማቴዎስ አሁን ብዙ ጊዜ ሀሳብ fresh የሆነ አመለካከት አስተሳሰብ አለው። በጣም እግዚአብሔር ይመስገን። እግዚአብሔር አንድ ነገር በጣም የሚያስደንቃችሁ ነገር እግዚአብሔር unique አድርጎ ነው የፈጠረን። በጣም ልዩ ልዩ ስጦታ ነው ያለን። በጣም ይወደናል። እያንዳንዳችን ተመልከቱ፣ fingerprint አንድ fingerprint ለእኔ ብቻ ነው። 8 ቢሊዮን ህዝብ መካከል እኔ ብቻ ነኝ። ተመልከቱ፣ DNA ፊርማ ነው እኮ የእያንዳንዱ ሰው ፊርማ ዲኤንኤ የሚባለው አሁን crime ሲሰራ የሚያገኙበት። እንደዚሁ ጅምላ ነገር የለም በእግዚአብሔር ዘንድ። We are unique። እያንዳንዳችን precious ነን ለሱ እና እያንዳንዳችን የተለየ ስጦታ አለን። አሁን ማቴዎስን የጠቀስኩት ማቴዎስ ሁልጊዜ fresh idea አመለካከት አለው። እግዚአብሔር እንግዲህ እሱን ሲሰጠን ለስጦታ ለበረከት ነው የሰጠን። እሱ of course በትምክህት በእኔ እንዲህ ብሎ ካለበት ያ ስራው ሊጠቅም አይችልም። ግን እግዚአብሔር የሰጠውን ስጦታ አውቆ humbly ያንን ነገር ሲያቀርብ እግዚአብሔር ይመስገን እኛም ደግሞ መቀበል እና እንደዚህ ስንቀባበል ይሄ ወንድሜ እንደዚህ አይነት ጸጋ ያለው እሱን እቀበላለሁ፣ እሱም የኔን ጸጋ ይቀበላል። እንቀባበላለን፣ እንገነባባለን እና እግዚአብሔር ሁሉ ይታነጻል፣ ኢየሱስ ይከብራል። እኛም ደግሞ ለሌሎች ምስክሮች እንሆናለን። አቤት ፍቅራቸው ይላሉ። ፍቅር የሚባለው እኔ የምፈልገውን ብቻ ስታደርጉ፣ እኔ ስትናገሩ ጎሽ ይላሉ። የማትፈልጉኝ ደግሞ ሲሆን፣ የማልወደውን ደግሞ ስትናገሩ ከሆነ ምኑ ነው ፍቅሩ የሚታየው? በመቀባበል፣ ደካማ ጎናችንን በመሸከም የሌላውን።
በብርታቱ ማበረታታት። አያችሁት? በቃ ለዚህ ነው ጌታ እንደዚህ የሰበሰበን። Church የምንመጣው ለዚህ ነው እንጂ ዝም ብለን ብቻ ዘምረን ዘምረን ብቻ ብለን መሄድ አይደለም። ምን ያደርጋል እሱ? ዝም ብሎ ነው፣ ኮተት ነው። ያ ነው ዋናው፣ ያ ነው። ያንን አድርገን ብንዘምር፣ ብንጨፍር፣ ብንጮህ፣ ብናለቅስ፣ ብንደሰት ያምራል። ያ ዋናውን ትተን አይደለም። Maturity ማለት ምንድን ነው? የትኛው ነው የሚቀድመው የሚለውን ማወቅ ነው። በሁሉ ነገር አሁን ልጆቻችን ይህንን ሲያውቁ በሰሉ፣ አደጉልን ነው የምንለው። ቅድሚያ ምንድን ነው ያለው? አስቀድማችሁ ይላል እግዚአብሔር። ምን ፈልጉ ይላል? የእግዚአብሔርን መንግስት፣ የእግዚአብሔርን ነገር፣ የእሱን ንጉስነት ሁልጊዜ እሱ ነው የሚቀድመው። ሁልጊዜ ሶስት ጥሩ ነገሮች ሊኖሩ ይችላሉ። የትኛው እንደሚቀድም ካላወቅን ሁልጊዜ confuse እንደሆነ እንኖራለን። ስለዚህ አስቀድማችሁ የእግዚአብሔርን ጽድቁን መንግስቱን፣ ከዚያ የምትፈልጉት ሁሉ ይጨመራል። አዎ፣ እግዚአብሔር ይመስገን። Okay፣ እሺ፣ አንደኛ ብለን እዚህ በዚህ በኩል ብለው በዚህ ብገለብጠው አሰስ አማርኛ በጣም ጎበዝ ሰው አለ እዚህ ሊቅ የሆነ አትስማቸው ይመስለኛል። እንትን የቤተ ክህነት አይነት ሰው ያለ ሰው አሰስ ምን ነበረ? አስትስማቸው አሰስ No, assess ነው፣ አሰስ አይደለም። አሰስ፣ አዎ፣ ገለባ፣ ጎሽ፣ አሰስ አሰስ ገሰስ ናሶ ጎሽ አመጣ ፍቅሩ። አሰስ ገሰስ አሰስ ገሰስ እንላለን ማለት ጥቅም የሌለው ነገር ስትገለብጡ ታያችሁ። እነዚህ ሶስቱ ጠላቶቻችን ናቸው። አሰስ ወደ ወይም ከላይ አድርጋችሁም በይሄንን ላይ አድርጋችሁ ብታነቡት አሰስ አሰስ ገሰስ ሚረባ አይደለም። ነገር ግን እኛ ብዙ ጊዜ በዚህ ነው የምንታለለው። Okay፣ ስለዚህ የመጀመሪያው ስጋ ነው እንላለን አለ። እስቲ እንየው እንግዲህ እግዚአብሔርን ቃል አውጥተን ቶሎ ቶሎ እናያለን። Okay፣ ሮሜ ምዕራፍ 7 ይሄ ስጋ ምን እንደሆነ እንድናውቅ ነው። ካላወቅ እንዴት አድርገን የምንዋጋው? እንዴት አድርገን ነው ይሄን ውጊያ የምናሸንፈው? ጠላቶቻችን በደንብ ማወቅ አያስፈልግም? ያስፈልጋል። 7:18 ቶሎ ሰው ያንብብልን።
በእኔ ማለት በሥጋዬ በጎ ነገር እንዳይኖር አውቃለሁና ፈቃድ አለኝና መልካሙን ግን ማድረግ የለኝም።
Okay፣ አሁን አወቅን። Okay፣ መልካም ነገሩን አንዳንዴ አሁን በስጋ ሆኖ አንዳንድ ጥሩ ነገር መስራት እንችላለን። ፍጹም መጥፎ ነው ሁሉ ማለት አይደለም። ጥሩም አለ መጥፎም አለ። ነገር ግን እግዚአብሔር አይገባም። እግዚአብሔር የለም። እግዚአብሔርን አያስገባም ስጋ። Okay፣ ጥሩም ነገር በመስራት እንችላለን፣ መጥፎም በዛ አይደለም የምናውቀው። የእግዚአብሔር ግን በዚያ ውስጥ የለም። እግዚአብሔርን አያስገባም በስጋ የሚኖር ሰው ማለት ነው። Okay፣ እሺ፣ ቀጥሎ ያለችን ጥቅስ ሮሜ 6:6።
ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሻር ዘንድ አሮጌው ሰዋችን ከእርሱ ጋር እንደተሰቀለ እናውቃለን።
Okay፣ አሮጌው ሰው አለው ደግሞ አሁን። Okay፣ አሮጌው ሰው ማለት still ስጋን ነው የሚገልጸው። ከምን ምን ሆኗል ይላል? ክርስቲያን ለሆነ ሰው ከእርሱ ጋር እንደተሰቀለ እናውቃለን። አሮጌው ማንነት የሚያስታውስ አለ? የአንድ ጥቅስ ያለው ጳውሎስ የሚናገረውን ስለ ስጋው እንዴት እንደሆነ የሚናገረውን ጥቅስ የሚያቅሰዋል። እኔ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም። እኔ ሲል ያ እኔ የአሮጌው እኔ ነው። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በአዲሱ እኔ በክርስቶስ የሚኖርበት እኔ ነው። Okay፣ አያችሁት? አሁን okay፣ አሁን የምኖረው ኑሮ ይላል፣ ከእንግዲህ የምኖረው ኑሮ ለሞተልኝና ለተነሳልኝ ለሱ ነው ይላል። እኔ ከክርስቶስ ጋር ተሰቅያለሁ፣ ያ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ውስጥ ይኖራል። አሁን በስጋ የምኖርበት ኑሮ በወደደኝና ራሱን ለእኔ በሰጠ በክርስቶስ ላይ ባለ እምነት የምኖረው ኑሮ ነው። See፣ አዲስ እኔ እግዚአብሔር ምንድን ነው የሚሆነው? ከዚህ በፊት እኔ ሁል ጊዜ ይህን example እጠቀማለሁ፣ ምክንያቱም ጥሩ አድርጎ ያስረዳኛል፣ ይገልጽልኛል። ይሄ ክርስቶስ ነው፣ እኔ ነኝ። ክርስቶስን ስናምን ሁልጊዜ መንፈስ ቅዱስ ወስዶ okay ክርስቶስ ውስጥ ያደርገኛል ማለት ነው። Okay፣ ክርስቶስ ውስጥ ያደርገኛል። ክርስቶስ ያለበት ነኝ እኔ። ክርስቶስ ያለው የኔ ነው።
በክርስቶስ። ለዚህ ነው በ በ በ በ እቺ በ የምትለው ቃል በክርስቶስ በክርስቶስ። ሰይጣን ደግሞ ምንድነው ሌላ መንገድ እንድናወጣ ይፈልጋል። ክርስቶስ ላይ ሲመጣ ችግር ነው። እግዚአብሔር አንድ አምላክ አለ ስትሉ ምንም ችግር የለም። ግን ክርስቶስ ብቻ ነው መንገዱ ሲባል ኦሆ ይላል። ለምን? ጠላት እሷን ያውቃል። አሁን ሙስሊሞች ሁሉን ነገር ስለ ክርስቶስ ያምናሉ፣ ይቀበላሉ። ከድንግል ተወልደዋል፣ ኃጢአት የለበትም፣ ዕውር ያበራል፣ ሙታን ያስነሳል፣ እንደገና ለፍርድ ይመጣል። ይሄ ሁሉ ቁርአን ውስጥ አለ። ነገር ግን ስቅለቷ ላይ፣ ሞቱ ላይ፣ እሷ ላይ ምን ይላሉ? እሱ ሳይሆን አላህ እሱን ወሰደው፣ እውነተኛው እሱ ሄዷል ወደ ሰማይ። ነገር ግን ሌላ እሱን የሚመስል ነው የሰቀሉት። ተሳስተው አላወቁትም። አላህ different ሰው ሰጣቸው። እቺ ለመሰላችሁ ዋናው እምብርታችን ምንድን ነች? እሷ ናት። ሞቱ፣ መቀበሩ፣ መነሳቱ፣ የጨለማ ኃይል የተደመሰሰው፣ የእግዚአብሔር ልጅ ተገለጠ የዲያብሎስን ስራ ያፈርስ ዘንድ። አያችሁ፣ እሷን እንትን አይሉም። አያችሁ፣ ያውቃል ሰይጣና። ሌላ ሁሉ ግድ የለውም፣ የፈለገው ቢሆን እሷ ላይ ነው። ኢየሱስ ነው። እግዚአብሔር የመረጠን እንዴት ነው? ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በ በ በ አያችኋት? በን ትልቅ ቃል ነው። በ መስተዋድድ ነው። መስተዋድድ ምንድን ነው? ስራው ምንድን ነው? ረሳችሁ? Grammar ረሳችሁ? እንደ አማርኛ በምንድን ነው? በምን ያንድ ነው ስራው? መስተዋድድ ምንድን ነው ስራው? መስተዋድድ የሚያዋድድ፣ የሚያያይዝ። አይ ምን ነው እናንተ የንግግር ክፍሎች አማርኛ አስተማሪያችን በጣም ጎበዝ ነው፣ ምጽላለ ይባላል። ናዝሬት ነው የተማርኩት እና ስምንቱ የንግግር ክፍሎች ሲያስተምረን መሸታ ቤት ሄዱ አለ። እንደው ሞቅ ሊያረጉ መሸታ ቤት ስም፣ ተውላጠ ስም ታስታውሳላችሁ? ረሳችሁ? ቅጽል፣ ተውሳከ ግስ፣ መስተጻምር፣ መስተዋድድ፣ ቃል አጋኖ እንዴ እናንተ እንዴት ነው? በኋላ በኋላ ተነሳና አለ ስም አሁን ሁልሽም እዚህ ያለሽ እኔ ባልኖር ማን ነው የሚያውቅሽ ብሎ ፎከረ አለ። ተውላጠ ስም ነው። ተው እንጂ አንተ በሌለ ጊዜ እሱ እሷ እያልኩ እኔ ተካ የምልልህ እኔ አይደለሁም እንዴ? ተው እንጂ አይሆንም አለው አለ። ቅጽል ደግሞ ቁንጥር ቁንጥር እያለች አለ እናንተ አመዳሞች መልከ ቢሶች እኔ እየመጣሁ አበበ ቆንጆ ነው፣ አበበ ረጅም ነው እያልኩ ባልገልጻችሁ ምን መልክ አላችሁ? ሁሉም እንደዚህ ተውሳከ ግስ ግስን እሱ ብዙ ነው። አሁን እዛ ውስጥ አልገባም። ስለዚህ ለምንድን ነው ይሄን ያነሳሁት? በምንድን ነው አኳያ ነው? በመስተዋድድ ነው። ጎሽ እግዚአብሔር ይባርክ። እኔ ከወጣቶች ጋር ደስ የሚለኝ ይሄ ነው። አየህ ሁል ጊዜ የሚያስታውሱኝ እኔ አንድ ነገር ይይዝና ወደ ሌላ ሲሄድ እረሳዋለሁ ያንን። ስለዚህ መልሱኝ ይላሉ እዛ ጋር። ስለዚህ ጎሽ እንድትመልሱኝ ሁልጊዜ ጥሩ ነው። እና መስተዋድድ የሚያይዝ ነው። እንግሊዝኛው ደግሞ in Christ፣ IN, the two letter word IN, in Christ, in Christ። ኤፌሶንን ብታዩ ይሄ ነው። ሁሉ ነገር በክርስቶስ ነው። እሱ ነው ውዳችን፣ ክብራችን፣ ጌጣችን፣ ጽድቃችን፣ ቅድስናችን፣ ጥበባችን። He is our life። ለዚህ ነው ጳውሎስ ያ እንደዛ የሚጠላው ክርስቶስን for me to live is Christ አለ። ለእኔ ሁሉን ነገር እንደ ጉድፍ እቆጥረዋለሁ ይላል። ስለ ክርስቶስ እውቀት እሱን አገኝ ዘንድ በእሱ ያለውን ጽድቅ አገኝ ዘንድ ሁሉን እንደ ቡትቶ trash እንግዲህ ሞልቶታል ጳውሎስ። መፎከር ካስፈለገ ከዕብራውያን ዕብራዊ ነኝ፣ ስለ ችሎታ ስለ ሕግ ብጠይቁ ያለ ነቀፋ ነበርኩ ይላል። ትልቅ ፈሪሳዊ ነኝ፣ intelligent በጣም የተማረ ነው። ተመልከቱ፣ 13 መጽሐፍ የጻፈ እሱ ነው አዲስ ኪዳን ውስጥ። ነገር ግን ክርስቶስን አገኝ ዘንድ በክርስቶስ ሆን ዘንድ ሁሉን እንደ ጉድፍ ቆጥሮ እንደ ፍግ ቆጥረዋለሁ ይላል። ይሄ ነው እሱ ሲገባን እሱ ነው ሁሉ በክርስቶስ። ስለዚህ እኔ ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም። እኔ ያ ድሮ በቃ ተዘጋ፣ ያ file no more። ያ እኔ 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 በእኔ ለእኔ ታስታውሳላችኋል። እኔ በቃ እሱ ተዘጋ፣ አዲስ ምዕራፍ ነው። አሁን ክርስቶስ በእኔ ውስጥ ነው። አሁን የምኖረው ለእሱ ነው። የአዲሱ እኔ ክርስቶስ ያለበት እኔ obliterated ሆነ ማለት አይደለም፣ ተደመሰሰ ማለት አለ። I'm still እኔ አለሁ። ነገር ግን ያ እኔ አዲስ እኔ ነው። ክርስቶስን የሚያስቀድም፣ ለክርስቶስ የሚኖር፣ ሁሉን እንደ ቡትቶ የሚቆጥር፣ ለክርስቶስ ሲል የሚኖር። እሱ ለእኔ ሞተ፣ እኔ ለእሱ እኖራለሁ። Okay። ስለዚህ ያ ነው ይሄ ህይወት ማለት ይሄ ነው እንግዲህ በክርስቶስ ለክርስቶስ ነው። ከእንግዲህ ወዲህ ለያለው መኖር የለም። Okay፣ በቃ ያ ፋይል ተዘግቷል። እግዚአብሔር አሁን ታዲያ ይሄንን በስራ ስናውለው perfectly እናደርጋለን? No፣ እግዚአብሔር ያሳድገናል። ግን እኛ ይሄን ካልፈለግን ካላወቅን ለዚህ commit ካልሆን እንዴት ሆኖ ይሆናል? አያችሁት? ስለዚህ በሀሳባችንም ከሌለ እንዴት ሆነን ነው የምናደርገው? ሰይጣን እየመጣ ቡ እያለ ያጭበረብረናል።
እና ዝም ብለን ነው ስለን ተከትለን እንሄዳለን። እዚህም እዚህም እና ያላችሁ ገባችሁም ብለው አብራችሁኝ ናችሁ። Okay፣ እንዲህ እንዲህ በሉ እንደው እንዳልደነግጥ። እሺ፣ ቆላስይስ 3:9ም እንደዚሁ ነው። እሷንም እናንብብና ደግሞ ወደሚቀጥለው እንሄዳለን። ቆላስይስ 3:9 ይሄንኑ ሐሳብ ነው የሚነግረን። ይሄን የስጋ ማንነት ነው የሚናገረው።
እርስ በርሳችሁ ውሸት አትነጋገሩ፣ አሮጌውን ሰው ከስራው ጋር ገፋችሁታል።
Okay፣ አያችሁት? አሮጌው ሰው ያ ነው ስጋ፣ እርስ በርስ ውሸት ውሸት፣ መቀላመድ፣ እከሌን ማጋጨት፣ ወሬ ማናፈስ፣ ማከፋፈል፣ ይሄ ነው። ይሄ አሮጌው ያ ስጋ ነው። ከዛ ስራ አውልቃችሁታል። አሮጌ ወደዛ አስወግዱ። ይሄ እናንተ አይደላችሁም። This is not who you are. Okay፣ እሺ። ቀጥሎ ያለው ደግሞ ማን ነው ብለናል? ሰይጣን። እሺ፣ አንደኛ ጴጥሮስ ምዕራፍ 5 ቁጥር 8 የእሱን ደግሞ ስራ እና እነዚህን ሁሉ ጠላቶቻችንን አንደኛ ማወቅ አለብን። ከዛ በኋላ እንዴት ነው እነዚህን የምንቃወማቸው፣ እንዴት ነው የምናሸንፈው የሚለውን እንመለከታለን። አንድ ሰው ቶሎ ያንብብልን። 5:8።
በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና።
Okay፣ ባላጋራችሁ እወቁ፣ ነቅታችሁ ጠብቁ፣ alert ሁኑ። ስታዩት ይሄ ነገር በምንድን ነው የምንመዝነው? በቃሉ ነው። ሁል ጊዜ በቃሉ ነው። ይሄንን ቃል መብላት አለብን ነው ማወቅ አለብን። ካላወቅን መጥቶ በምን ነው ጌታ ኢየሱስ በምን ነው የተቃወመው? በቃሉ ነው አይደል ያሸነፈው? አዎ። ስለዚህ የእግዚአብሔርን ቃል ማወቅ አለብን። ስለዚህ ምንድን ነው ያለው? አሁን ያነበብነው ክፍል አሮጌውን ባህሪ ከነስራው አውልቃችሁ ስለጣል እርስ በርሳችሁ ውሸት አትነጋገሩ፣ ጥላችኋል። አሮጌው ሰው አበቃ፣ ፋይል ተዘግቷል። Okay፣ ከዛ እሱን አይደለም ያነበብነው፣ ይቅርታችሁን። አንደኛ ጴጥሮስ ምዕራፍ 5 የሚውጠውን ፈልጎ እንደ አንበሳ ይዞራችኋል ይላል። 24 hours ምንድን ነው የሚፈልገው? ቀዳዳ ነው የሚያየው። ይሄ ሰው እንዴት ነው? ያጠኑናል እኮ ያውቁናል። ታውቃላችሁ? እነሱ እኮ ስብሰባ ተመልከቱ። ይሄ በሙሉ እኮ principalities, powers, authorities, rulers መንግስት አላቸው። ልክ እንደ መንግስት አስቡ፣ እንደ administration፣ እንደ ምድራዊ መንግስት በደንብ አላቸው። በዚህ ውስጥ በዚህ ሁለት ትልልቅ መንግስታት ያሉት የሰይጣን መንግስትና የእግዚአብሔር መንግስት ነው። Of course እግዚአብሔር ፈቅዶ ነው እንጂ ወደዛ አጠናብሮ ሊጥለው ይችላል። ነገር ግን ተሰጥቶታል። እግዚአብሔር እንደኛ አይደለም። እግዚአብሔር በጣም amazing የሆነ አምላክ ነው። Legally ነገሮችን ሁሉ በስርዓት የሚያስኬድ አምላክ ነው እና ለሱ ተሰጥቶታል። ስለዚህ እኛ በኃጢአት ውስጥ በምንኖር ጊዜ፣ የስጋን ፈቃድ በምናደርግ ጊዜ በማ መንግስት ውስጥ እየሰራን ነው? በሰይጣን መንግስት ውስጥ ገብተን when we don't have to። አያችሁት እንዴት እንደሚያደርግ። እሱ ግን ምንድነው ጥሩውን ነው የሚናገረው። አንተ ለምንድን ነው አለው ጌታን መጥቶ በመስቀል ድረስ ምን አስኬደ? እኔ ዓለምን የምትፈልገው አይደለም shortcut I can give you አሳየው። ያንተ አይደለም አላለውም። See፣ እግዚአብሔር ያንን jurisdiction ያንን ግዛት ለሱ ሰጥቶታል። ምኞት ጸንሳ ምን ትወልዳለች? ኃጢአት ካደገች በኋላ ሞትን ትወልዳለች። ያ ግዛት የሱ ነው። Okay፣ እኛ በምኞት ነው፣ መጀመሪያ ምኞት ነው። ጠላት ምን እንደሚያደርገው ሁል ጊዜ ያጠናናል። ምንድን ነው ይሄን ሰው ያጠናኸው አያችሁት ይላል። ኮሚሲዮን ይገኛሉ እኮ ይሰበሰባሉ። አያ spirits እኮ አሉ በጣም እሱ የሚሰሩለት፣ እሱ ሁሉ ጋር መሆን አይችልም። ነገር ግን ብዙ አሉት እና ያጠኑና okay ምን ታያለህ? I think ስልጣን የሚፈልግ ሰው ይመስላል ሳያው እንደዛ። እሺ ታዲያ ምን ምን እያደረጋችሁ ነው? Okay assign አረክ ወይ? ያንን ምኞቱን በመጠቀም እሱን እንዴት slave እንደሚያደርጉት። ስለዚህ ያጠኑናል፣ ያውቁናል ወንድሞቼ። ስለዚህ ሁሉን ነገር በጥናትና በስራ ነው በደንብ የሚያደርጉት። እሺ ኢሳይያስ 14:12 እሱ ራሱ እንዴት ነው ከዛ ከቦታው የወደቀው? እንዴት ነው የወደቀው ሰይጣን?
አንተ የአጋንንት ልጅ አጥቢያ ኮከብ ሆይ እንዴት ከሰማይ ወደቅህ? ከአሕዛብም ያዋረድህ አንተ ሆይ እንዴት እስከ ምድር ድረስ ተቆረጥህ?
Okay እስቲ ደግሞ ሌላ version ያለ ሌላ version
የንጋት ልጅ አጥቢያ ኮከብ
እሺ እና ቀጥል።
እንዴት ከሰማይ ወደቅህ?
ምን አለ? ምን አልኩ ይላል። ምን አለ ይላል። እኔ እንደዚህ እንደዚህ።
ቀጥሎ 13።
አዎ።
አንተ በልብህ ወደ ሰማይ አደርጋለሁ፣ ዙፋኔንም
አንድ ቆይ አርጋለሁ አለ። እሺ አንድ ሁለት
ዙፋኔንም ከእግዚአብሔር
ዙፋኔን ማን ነው አሁን የሚለው? ማን ነው ይሄን የሚናገረው? ሰይጣን። Okay እኔ ነው፣ እኔ እኔ እኔነት ነው። አያችሁት? ለዚህ ነው እኔ በእኔ ለእኔ የምንለው ለዚህ ነው። እሺ ቀጥሎ
ከእግዚአብሔር ከከዋክብትም በላይ ከፍ ከፍ አደርጋለሁ፣ በሰሜንም ዳርቻ በመሰብሰቢያ ተራራ ላይ እቀመጣለሁ፣
አደርጋለሁ እኔ እቀመጣለሁ እኔ
ከደመናዎች ከፍታ በላይ አድርጋለሁ፣ በልዑልም እመሰላለሁ አለ።
አደርጋለሁ በልዑልም እንደሱ ሆናለሁ አለ። በቃ period። Five እኔስ፣ አምስት እኔዎች። እሺ አያችሁት? ያ እንግዲህ እኔ ምን ሆነናል እኛ ይላል፣ ከክርስቶስ ጋር ተሰቅያለሁ። ነገር ግን አሁን እሱ ግን ምንድን ነው የሚያደርገን? አንተ እኮ ይለናል። አንተ እኮ ስታስተምር እንደው እኮ አንተ ሰውን በጣቱ አለ የምታስኬደው እንዴ ይላል። አሁን እንግዲህ ደረታችን አበጥ ይመጣል። ይሄ እንግዲህ ክብር የምንፈልግ ከሆነ እግዚአብሔር መንፈስ ነው እንጂ እኛ ማንም አይደለንም። ክርስቶስን ነው እንጂ እግዚአብሔር የሚያከብረው እኔን አይደለም። ስለ ክርስቶስ ነው የምንኖረው። እኛ መልእክተኞች ነን፣ አሽከር ነን፣ servant ነን። ያንን ካላወቅን መጥቶ ምንድን ነች? አሌክሳ ነች። አሌክሳ ጢዝ ጢዝ ትል። Okay። እና አያችሁት ነገሩን ወንድሞቼ፣ እናንተ እኮ አሁን አታውቁም ብዬ አይደለም። ይሄ እኮ already እኛ በውጊያ ውስጥ እኮ በየቀኑ የምንሄድ ሰዎች ነን። አንዳንዴ notice ላናደርግ እንችላለን። ስለዚህ ይሄንን ነቅተን ማሰብ አለብን። ንቁ አለ ጴጥሮስ ሲነግራችሁ፣ በመጠን ኑሩ። Otherwise you got to know። በደንብ አስቡ። Don't be negligent አላለም። እሺ፣ ስለዚህ ይሄ እንደሱ እሱም የወደቀው እንደዚህ ነው። ሰውንም የጣለው እንደዚህ አይደለም እንዴ? ምን ያስፈልግሻል? ምንድን ነው አላት እኮ ሔዋንን። እሷም ዝሙት ሰራች እንዴ? ሰከረች እንዴ? No፣ ኃጢአት ምንድን ነው ያደረገችው? እኔ እንደ አምላክ እሆናለሁ። Nobody tells me what to do። እኔ ራሴ ነኝ። ኢትዮጵያውያን በተለይ ሆ አቤት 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 እንትን ስብሰባ መሀል ሂዱ ብትሄዱ የፈለገው ስብሰባ ፖለቲካ ይሁን የፈለገው ልዩነት የለውም። መንፈሳዊም ይሁን ሁሉም አውቃለሁ ነው። እኔ እሻላለሁ፣ እኔ እበልጣለሁ ነው እንጂ ቆይ ወንድሜ አንተ ወንድሜ ይሄን ሀሳብ ያመጣው በጣም ጥሩ ነው፣ ይሄን ሀሳብ እስቲ ሆ ብለን እንከተል አይነካውም። ኢትዮጵያውያን ሁልጊዜ እኔ ነኝ እንጂ ሌላውን ማስቀደም። እያንዳንዱ ባልንጀራው ከራሱ ይልቅ እንዲሻል በትህትና ይቁጠር። ቁጠረው። እንደዛም ባይሆን እንኳ አስቀድም እስቲ ወንድምህን። It's not about you. You see, ይሄ life period ምንድነው? ስለ እኔ አይደለም፣ ስለ ወንድሜ ነው። Period። ስለ እህቴ ነው። That's it. That's it. Anytime ጠላት አምጥቶ እንዲህ እንዲህ ሲያብለጨልጭላችሁ ነገር ወንድማችሁን ወደ ኋላ የሚገፋ ወይም እሱን ዝቅ የሚያደርግ በሱ ላይ አመለካከት ወይም ቂም እንድትይዙ የሚያስደርግ ሲሆን ይሄ አይደለም የጌታ ኢየሱስ መንፈስ አይደለም ይሄ ብላችሁ ካጠገቤ ራቅ። እግዚአብሔር ይመስገን። እሺ ሁለተኛ ቆሮንቶስ 11 እነዚህ እናነባለን። የእሱን አሰራር እንዴት እንደምናውቅ እንዴት እንደመቃወም ካላወቅን መቃወም አንችልም። 11 3 እና 4 ማን ነው የሚያነብልን?
ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነትና ንጽሕና ምናልባት እንዳይለወጥ ብዬ እፈራለሁ። የሚመጣውም ያልሰበክነውን ሌላ ኢየሱስ ቢሰብክ ወይም ያላያችሁትን ልዩ መንፈስ ወይም ያልተቀበላችሁትንም ልዩ ወንጌል ብታገኙ በመልካም ትታገሱታላችሁ።
አያዩ ዝም ብላችሁ ተሸነፋችሁ ማለት ነው። እንደዚህ አይነቱን ነገር ስታዩ ምንድነው ይሄ? ክርስቶስ አለም ልዩ ክርስቶስ ነው። ሌላው ከዚህ የተለየ ወንጌል ወንድሞችን የሚያቅፍ ለጌታ ለኢየሱስ ክርስቶስ እንደ ንጽሕት ድንግል ለአንድ ወንድ አጭቻችኋለሁ። አይደለም አይደለም የገባችሁ? ለክርስቶስ እንግዲህ አሁን መጀመሪያ ምንድነው የሚያደርገው ጠላት? አይናችን ከክርስቶስ አንስተን ወደ ራሳችን ወደ ሌላ ከሱ ሌላ ስናደርግ አሁን እንግዲህ ተመልከቱ፣ እንደ ንጽሕት ድንግል ለአንድ ወንድ አጭቻችኋለሁ፣ እፈራለሁ ሌላ ሌላ ሙሽራ ሌላ ባል አግብታችኋል ወይም ፍቅራችሁ ወደዛ ዘንብሏል ብዬ እፈራለሁ ይላል። እኛ እሱ ሙሽራ እሱ ሙሽራችን እኛ የእሱ ሙሽሮች ነን አይደለም? እያንዳንዳችን በመንፈሳዊ አነጋገር ስነግራችሁ ነው አይደል? እና ይሄ ምሳሌ ሁል ጊዜ የምጠቀምበት ምሳሌ ነው። በእውነት የሚገርመኝ ለራሳችን አሁን ይሄ አንድ አሁን ለምሳሌ ወጁ you know Heidi, if Waju comes in on your wedding day and says, "Hey, I'm 98% I'm yours, but 2% I have somebody else. Is that okay if I visit her once every 2 months?" What would you say? Is that you smile like that? No way. You see, that is what Paul is saying. እንደ ንጽሕት ድንግል ለአንድ ወንድ አጭቻችኋለሁ፣ እፈራለሁ። አሁን ያ ጠላት መጥቶ ከዚያ አይነት አመለካከት ከዛ አይነት አስተሳሰብ ወስዷችኋል ብዬ እፈራለሁ። ምክንያቱም አሁን እርስ በርስ ለምሳሌ መጣጣል ካለ፣ እርስ በርስ መቀባበል ከሌለ፣ እኔ ዝቅ ብዬ ወንድሜና እህቴን እግር ማጠብ ካላረኩ አሁን ምንድነው ነገሩ? ያ እንግዲህ ከጌታዬ እሱ ምንድነው ያለው? በጣም ድንቅ ነገር ነው። በጣም ድንቅ ነገር ነው። ይሄ ነገር ያስደንቀኛል። ዮሐንስ ወንጌል ምዕራፍ 13 ላይ ምን አለ ጌታ? ሁሉን ነገር እግዚአብሔር እንደሰጠው አውቆ፣ በእጁ እንደሰጠው አውቆ፣ ደግሞ ከየት እንደመጣ አውቆ ነው የሚለው። ማወቅ አውቆ ሲል መጽሐፍ ቅዱስ ዝም ብሎ head knowledge ብቻ አይደለም፣ ያንን እውቀት experience አድርጎታል ማለት ነው። በደንብ የተረዳ ነው ማለት ነው። አውቆ ምን አለ ይላል? ከመቀመጫው ተነሳ። That great አያችሁት? ዝቅ ብሎ የማያገለግል ሰው፣ እንዲህ የሚወጠር ሰው ምንድነው መሰለህ ችግሩ? Inferiority complex, insecurity ነው። ራሱን የሚያቅ ሰው፣ ማንነቱን በጌታ ያለውን የሚያቅ ሰው ለመዋረድ እግር ለማጠብ ይቀድማል፣ ፍራቻ የለውም። ያ ግን insecure የሆነ ሰው ሁልጊዜ በቃ የናቁት ይመስለዋል። በቃ ራሱን ሊፍት ለማድረግ ሁልጊዜ አውቃለሁ ለማለት ሰው ኦ እሱ እኮ እንዴት አይነት ሰው እውቀቱ እኮ ምናምን ምናምን እንዲባል የሚፈልግ ነው። Insecure የሆነ ድሃ ሰው ነው። ጌታ ግን ምን አለ? ሁሉ በእጁ እንደሰጠው እግዚአብሔር አውቆ፣ ከየት እንደመጣ ማንነቱን አውቆ ከመቀመጫው ተነሳ። ከዛ በኋላ እቃ ሳህን ይዞ እግር አጠበ። የማን እግር? የአሳ አጥማጆች እግር። የአሳ ሽታ ታውቃላችሁ? አሳ የነካው ሰው ሎሚም እንኳን አድርጎ እህቶች አሳ እንትን ስታዘጋጁ እጃችሁ ሎሚ ካላሻችሁት አይለቅም ሽታው። የእነሱን እግር አጠበ። ከዛ በኋላ ምን አለ? ያደረኩትን አይተ እናንተ መምህር ትሉኛላችሁ፣ አስተማሪ ትሉኛላችሁ። I am ንጉስ ነኝ። እኔ እግራችሁን ካጠብኩ እናንተ እርስ በርሳችሁ ልትተጣጠቡ ይገባችኋል። ይህን ነገር ማወቃችሁ ጥሩ ነው፣ ብታደርጉት ግን ብፁዓን ናችሁ። አዎ this is it። እንግዲህ ይሄ ነው ወንጌላችን። ይሄ ሁሉ የምናየው ቡትቶ በጌታ በኢየሱስ ክርስቶስ ስም ያፍርሰው እግዚአብሔር። አዎ በየቤተ ክርስቲያኑ የምናየው አይ እላለሁ፣ አይ ጌታዬ እንደዚህ የከፈለበት ዋጋ ነው እኛ የምንጫወትበት፣ እንደዚህ የምንጫወትበት። እግዚአብሔር ደግሞ ታጋሽ ስለሆነ ነው እንጂ የእግዚአብሔር ፍቅር ነው። እግዚአብሔር የሚፋጅ እሳት ነው። የእግዚአብሔር ፍርድ ሲመጣ ደግሞ እግዚአብሔር ደግ ነው፣ ጊዜ ይሰጣል። ለምንድን ነው ጊዜ የሚታገሰው? ለንስሐ፣ ንስሐ እንድንገባ ነው። That's it። እግዚአብሔር ይመስገን። Okay፣ እሺ። ከዛ ደግሞ ስለዚህ አያችሁት፣ አይ ታዲያ ይሄ እኮ ሰው miracle ሁሉ የሚሰራ ሰው ነው እንዴ! አንተ ነቢይ እኮ ነው፣ ሐዋርያ ነው፣ ቅብጥርዮ ፓስተር እከሌ እሱ ሙዚቃ። ማቴዎስ 7:22ን እናንብብ እስቲ።
በዚያን ቀን ብዙዎች ጌታ ሆይ፣ ጌታ ሆይ፣ በስምህ ትንቢት አልተናገርንም? በስምህ አጋንንት አላወጣንም? በስምህ ብዙ ተአምራትን አላደረግንም? ይሉኛል።
እሱ ግን ምን ይላቸዋል?
የዚያን ጊዜ ከቶ አላውቃችሁም፣ እናንተ ዓመፀኞች ከእኔ ራቁ ብዬ እመሰክርባችኋለሁ።
ትንቢት እየተናገሩ፣ አጋንንት እያስወጡ፣ በሽተኛ እየፈወሱ፣ እማ በቃ እኮ ከሌ ኮለ እንደዚህ ነው miracle ነው ሄዶ ሰው እንዴት ነው የሚሮጠው? አላውቃችሁ እናንተ አመፀኞች። አመፃ ማለት ምን? ለእግዚአብሔር ቃል የማይገዛ፣ የማይታዘዝ። አሁን እኮ እነዚህ ክርስቲያኖች ናቸው እኮ፣ ስሙን ሁሉ እኮ ይጠቀማሉ። I never knew you፣ በፍጹም አላውቃችሁም፣ relation የለንም። እኔ ጌታ ሆኜ እናንተ አገልጋይ ሆናችሁ አንተዋወቅም። የራሳችሁ ጌቶች ናችሁ፣ ካጠገቤ ራቁ እናንተ አመፀኞች ብዬ መሰክርባችኋለሁ። ጌታ ታውቃላችሁ የሚመሰክርብን እሱ ነው። አሁን እኛ አሁን ሲጠራን ምንድን ነው የሚያደርገው? ስማችንን ሲጠራ ወንድሜ ስምህን ንገረኝ፣ ሙሉ ስምህን። ሚካኤል ማ ሚካኤል ረዘነ ሲባል በዛ በእንትን ፊት ስምህ ይጠራል። በጌታ ፊት እያንዳንዳችን እንቆማለን፣ መልስ እንሰጣለን። Everybody whether ቢያምን ባያምን ሚካኤል ረዘነ ሲባል መልአክ ይጠራሃል ስምህን። ስትቆም ማን መሰለህ አብሮህ የሚቆም? በክርስቶስ የምታምን ከሆንክ እሱ ይቆማል፣ የኔ ነው ይላል፣ ይመሰክርልሃል። እኔ ከፍያለሁ የእሱን። ጥያቄ የለም የኔ ወንድም፣ በቀጥታ ነው ያው። ስለዚህ ይሄ ነው እንግዲህ የእሱ ምስክርነት። በዛ ቀን ምስክርነቱ ላይ እነዚህን አዎ ስሜን ተጠቅመዋል፣ ብዙ ነገር ሲዘባርቁ ኖረዋል እንደፈለጉ፣ እኔ ግን አላቃቸው፣ አመፀኞች ናቸው። I never knew you፣ relation የለንም። Wow, could you imagine። ስለዚህ ድርጊታዊ የሆነ ምስክርነት ህይወታችን በዛ ለምስክረው በምንድን ነው ትታወቃላችሁ የኔ መሆናችሁ ያለው?
በንግግራችሁ፣
በንግግር፣
በአካሄዳችሁ።
በፍቅራችሁ። አዎ የኔ መሆናችሁ ፍቅር። አዎ bottom line ፍቅር ነው። ፍቅር ማለት ደግሞ ፍቅር አይቀናም፣ ፍቅር የራሱን አይፈልግም፣ ፍቅር በደልን አይቆጥርም፣ ፍቅር ሁሉን ይታገሳል፣ ቸርነት ያደርጋል፣ ዝቅ ይላል፣ ወንድሙን ያስቀድማል። ፍቅር ነው ሁሉ ነገር። Okay፣ ፍቅርን define ማድረግ የሚችል ሰው የለም። ፍቅር በ define ነገር ግን በስራው ነው የምንገልጸው ፍቅርን። እሺ፣ ስለዚህ ነው እግዚአብሔር በዛ ነው የኔ መሆናችሁ የሚታወቀው። እሱም ያደረገው ይሄንን ነው። እግዚአብሔር ይመስገን። Okay፣ እሺ፣ እንደገና ደግሞ ወደ ዓለም እንሂድ። ሶስተኛው ደግሞ ዓለም። Okay፣ አንደኛ ዮሐንስ ምዕራፍ 2 ቁጥር 15 በቃሌ ልበላችሁ፣ ዓለምን ወይም በዓለም ያሉትን አትውደዱ። በዓለም ያለው የስጋ ምኞት፣ የዓይን አምሮት፣ ስለ ገንዘብ መመካት ከዓለም እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን ለዘላለም ጸንቶ ይኖራል። ሶስቱ ነገሮች የዓለም የዓይን አምሮት፣ የስጋ ምኞት፣ ስለ ገንዘብ መመካት። ዓለም እንደዚህ ዓለም system ኡ ምንድን ነው? ይሄ ነው አይደለም እንዴ? የምትፈልገው ይሄ የኔ በሆን ምናምን sex, power, money, it's all about that። ይሄ ነው በቃ ዓለም ይሄ ነው ዓለም ያለው። ስለዚህ በዚህ አይነት አስተሳሰብ ነው አእምሯችንን ለመያዝ ነው አመለካከታችንን ለመያዝ ነው ጠላት የሚያደርገው የሚያሳየን ነገር። 1 ሚሊዮን ብር ያለው ቢሆን ሁለት መሆን ይፈልጋል። ሶስት ቢኖረው አራት። ያ ምኞቱ ከዛ ነፃ ጌታ ካላወጣው እና በጌታነቱ በጌታን በማመኑ በጌታ ፍቅር ካልተያዘ በወንድሞች ፍቅር በእግዚአብሔር ፍቅር ይህንን ካላረገ ሁልጊዜ እንደተመኘ ነው የሚኖረው። አይጠግብም፣ መርካት አይኖረውም። 100 ያለው 200 ይፈልጋል። አያችሁት? ነገር ግን እርካታ ግን ከእግዚአብሔር ነው። እግዚአብሔር ሲቀድም እሱ ደግሞ ለኛ አይሰጠንም እንዴ? አስቀድማችሁ መንግስቴን እሹ፣ ሌላው ይሄን ጨምራለሁ፣ አታስቡ። ተመልከቱ፣ ወፎች ይሰራሉ፣ ያጭዳሉ፣ እመግባቸዋለሁ። ወፎችን አይታችኋል? እኔ እኮ ወፎች እንዴት ዘናጭ ህይወት። አንድ ጊዜ በጣም ተጨንቄ ነበርና እንደ ወፍ ብሆን እንደ ተመኝቼ ነበር። ነፃነታቸው ግን ነፃ አይደሉም እኮ እነሱ ሲገላመጡ፣ አቤት አይታችኋቸዋል? አንድ ነገር ካረፉ እንድች እንድች፣ ምክንያቱም የሚቀልባቸው አላ ብዙ ጠላት አለባቸው እና እንደምታስቡት free አይደሉም። መብረራቸው እና ሲፈልጉ ከዚህ ዛፍ ተነስተው እዛ ይሄዳሉ። ደግሞ የወደቀ ነገር ይለቅሙና ደግሞ ምን ይሄ life ኣቸው እንትን ይመስላል፣ ግን they're not free። እንደሱ ተመኝቼ የተመኘሁበት ጊዜ አስታውሳለሁ። ዳዊትም እንደሱ ብሏል። ምን ነው በርሬ በሄድኩ ብሎ በጣም የተጎዳበት ጊዜ ነበርና ምን ነው በርሬ ክንፍ አውጥቼ በሄድኩ ብሏል። ግን ችግሩ problem ኡ ውስጥ ካለ እዛም ስትሄዱ ያው problem ኡ እዛው ነው ይመስለናል። አንዳንዴ ቦታ ብንቀይር ይሄን ሰው ቢሄድልኝ በቃ problem ይሄ solve ይሆን problem ኡ ያለው ውስጥ ነው። ስጋ፣ ዓለም፣ ሰይጣን ውስጥ ናቸው። እዚህ ነው ያለው። ዋናው ጠላት እዚህ ነው። ስለዚህ ያ ነው problem ኡ። ሌላ ውጭ አንመልከት። እግዚአብሔር ይመስገን። Okay። ስለዚህ አሁን ምን ላድርግ የሚለው ላይ እንሂድ። እንዴት ነው የምናሸንፈው? ይሄን እነዚህን ጠላቶች እንዴት ነው የምናሸንፈው? መጀመሪያ ነገር በእግዚአብሔር ፊት ንስሐ መግባት ነው። ሳላለጀ አለ አይደለም፣ የስጋችን ፈቃድ የምናደርግ ከሆነ በቃ እንደዚህ ነው። ሰይጣን እንዲከሰን አያስፈልግም። Condemnation አይደለም ይሄ እርግማን። ሁል ጊዜ ይሄ የሚረግም፣ የሚያወግዝ፣ discourage የሚያደርግ እግዚአብሔር መንፈስ እንደሱ አይሰራም በጭራሽ። ከጨለማ ነው፣ ከሰይጣን ነው የሚከሰን። የወንድሞቻችን ከሳሽ ይለዋል። ስለዚህ ምንድነው ለምንድነው መንፈስ ቅዱስ convict ያደርገናል፣ ይወቅሰናል፣ ወደ ንስሐ እንድንመጣ ነው እንጂ በፍጹም condemn አያደርገንም። አያችሁ። ስለዚህ ሁል ጊዜ ምንድነው መጀመሪያ ልጆቼ ኃጢአትን አታድርጉ፣ ብታደርጉ ግን ከአብ ዘንድ ጠበቃ አለን። Okay፣ አታርጉ፣ ግን ከወደቃችሁ ተንሸራታችሁ ትወድቃል፣ መውደቃችሁ አይቀርም። ግን በዚያን ጊዜ ወደ ጌታ ንስሐ ግቡ። Okay፣ ምን ይላል አንደኛ ዮሐንስ 1:9?
ኃጢአታችንን ብንናዘዝ ኃጢአታችንን ይቅር ሊለን ከዓመፃም ሁሉ ሊያነጻን የታመነና ጻድቅ
አዎ አዎ። ግን ንስሐ ስንል፣ መናዘዝ ስንል ምንድን ነው እሱ? Confession ዝም ብሎ በቃ አሁን ልጆች እንደዚህ ትዝ ይላችኋል። ልጆቻችሁ እንደዚህ አድርጋችሁ እንደሆነ አንድ ነገር ሲያጠፋ ልጅ "Say sorry" ስትሉት "Sorry" ይላል። ግን እሱ ምን ተመልሶ ምንም ትርጉምም አይሰጠውም። ዝም ብሎ ብቻ እንደ ልማድ ነው "Sorry" ይላል። ተመልሶ ያዛ ያደርገዋል። ወዲያው ከዛችሁ ገበታ ላይ ሳትነሱ sorry ብቻ እንደ ልማድ ነው sorry በል ይሉታል። እሱ ዝም ብሎ ይላል፣ ግን meaning ኡ አይገባውም። እሱ አያምንበትም፣ ምንም አይረዳውም። እና እግዚአብሔርም ጋር እኛ ንስሐ ስንል ምንድን ነው? እግዚአብሔር ሁለት ክፍል ነው ያለው። አንደኛ መናዘዝ ነው። ጌታ ሆይ ይቅርታ አድርግልኝ፣ በድዬሃለሁ። ሁሉ ኃጢአት ደግሞ against him እሱን ነው እንጂ ሰውን አይደለም እንበድለው። ሰውን ብናደርግ ሁልጊዜ በደሉ በማ ላይ ነው? ዋጋ የከፈለበትን ሰው ነው የምንበድለው። ገባችሁ? ሁልጊዜ የምናበድለው ጌታን ነው። ጉዳያችን ከሱ ጋር ነው። Okay። ስለዚህ እንናዛለን። ከዛ ተመልሰን ምንድን ነው ስለዛ ኃጢአት አስተሳሰባችንን እንቀይራለን። Okay። አሁን እንደዚህ እንሄድ እንደሆነ እንዴት ነው አሁን እናንተ freeway መሄድ ያለባችሁ ወደ east ነው፣ ግን እናንተ ወደ west እየሄዳችሁ ነው። ምን ማድረግ ነው ያለባችሁ?
Exit.
ከዛ በፊት ምን ማድረግ አለባችሁ? መውጣት፣ exit፣ መጀመሪያ exit፣ ከዛ round turn around ኡ ላይ ሄዳችሁ መዞር አቅጣጫ። ስለዚህ ይሄ ሁለት ክፍል አለው ማለት ነው። Okay፣ ዝም ብላችሁ sorry ብቻ እንደ ልጆች ይሆናል። Sorry ብቻ ዋጋ ነገር ግን okay ይሄ ነገር ልክ አይደለሁም፣ እግዚአብሔርን አሳዝኘዋለሁ። I don't want to go this way again፣ እንዳንተ መመልከት ፈልጋለሁ ይሄንን ኃጢአት ብለን ከዛ አቅጣጫችን ስንቀይር now እግዚአብሔር መንፈስ ቅዱስ ኃይል ይሰጠናል። ምክንያቱም እየተሰዝ የእግዚአብሔር መንፈስ ጉልበቱን እሱ ነው የሚሰጠን። እሺ በጣም ሁሉ ነገር amazing ነው በእውነት። ምን አለ ጌታ? ምን አለ? ቃልህ እውነት ነው አለ። Thy word is truth. Okay, thy word is truth። እንደገና ደግሞ እኔ ምንድን ነኝ አለ? እውነት ነኝ። እውነት መንገድም ሕይወትም፣ ግን እኔ እውነት ነኝ። ማን እንደዚህ ሊል ይችላል? እኔ እውነት ነኝ። እውነት እናገራለሁ ብቻ ሳይሆን I am truth myself። በጣም በቃ truth። አብ ወልድ መንፈስ ቅዱስ ተመልከቱ። አብ ምን አለ? ያንተ ቃልህ እውነት ነው። ቃልህ እውነት ነው። There's no lie። እግዚአብሔር ጋር ውሸት የለም፣ እውነት ነው። እኔ እውነት ነኝ። ቅዱስ መንፈስህ ደግሞ ምን ያደርጋል አለ? ወደ እውነት ሁሉ፣ not ብቻ ሳይሆን ወደ እውነት ሁሉ፣ not just partial truth ሳይሆን እውነት ሁሉ ይመራቸዋል። ምንድን ነው ያ truth? ወደ እውነት ሁሉ ይመራቸዋል። ምንድን ነው? የዚህ ዓለም ገዢ እንደተፈረደበት ይመሰክራል። ዓለምን ስለ ኃጢአት ይወቅሳል፣ ኢየሱስን ያከብራል። ማ መንፈስ ቅዱስ። ወሽ ጮክ በትንፋሽ ነው እንዴ? እሺ፣ ዓለም እንደተፈረደበት ዓለምን ይወቅሳል፣ እኔን ያከብራል፣ ይሄ ማን ነው? መንፈስ ቅዱስ። አሁን እኛ ምን አለ? እኛ የእግዚአብሔርን ቃል ተቀብለን ስንሄድ እና ወደ ጌታ ስንመጣ አሁን መንፈስ ቅዱስ መንፈሳችን ውስጥ ይገባል። መንፈስ ቅዱስ እኮ አለ እኛ ጋር። ስለዚህ እሱን ምንድነው እኛ እንደዛ ንስሐ ስንገባና ስንለወጥ መንገድ ስንቀይር አሁን መንፈስ ቅዱስ እኛን መጠቀም ይጀምራል፣ ኃይል ይሰጠናል። አሁን እሱ ጉልበቱን እግዚአብሔር ጋር ሐሳብ የለም ስለ አቅም። ይሄን ማን perfect አለ ይላል። ሰዎች ስትናገሩ እንደዚህ ማን ነው ፍጹም ታዲያ እንደዚህ የሚኖር እንላለን። No, of course ይኖራል። እኛ መኖር አንችልም። ኃይልን በሚሰጠን በሱ ግን ሁሉን እንችላለን። በሚወደን በርሱ ከአሸናፊዎች ሁሉ እንበልጣለን። እንዴት ነው ከአሸናፊዎች ካሸነፋችሁ ደረሳችሁ በቃ። እንዴት ነው ከአሸናፊዎች የምትበልጡት? ካሸነፋችሁ በኋላ ምንድነው ከዛ በላይ ምን አለ እንዴ? ለምንድን ነው እንበልጣለን ያለው? ሁሉ purpose አለው እግዚአብሔር ቃል። ለምን ይመስላችኋል?
ያው እንግዲህ አንተው ራሱ እንግዲህ define ማለት የምናይበት እይታ ስለሚለያይ maybe
No ችግር የለም። የሁላችን እይታ እግዚአብሔር በሁላችን ይናገራል።
ያው እኮ አሁን እሱ የምረዳበት context እና maybe አንተ ያሰብከው
አዎ እሺ እሺ okay እሺ ሌላችሁ አዎ እሺ ከአሸናፊዎች ሁሉ እንበልጣለን ሲል ምንድነው? እኔ እንደተረዳሁት ደግሞ እኔ ብቻ ነው አይደለም። ብዙ ጊዜ ለዚህ ነው ሰው የምጠይቀው። ሁላችንም እግዚአብሔር በውስጣችን ይናገረናል። ከተለያየ angle እናያለን። እግዚአብሔር ያ ጥሩ ነው፣ rich ነው የሚያደርገን። እግዚአብሔር አንድ ሰው ብቻ አይደለም የሚጠቀመው፣ ክብሩን ለሰው አይሰጥም። ሁላችን ይጠቀማል። ስለዚህ ሁሉ ሰው እግዚአብሔር መንፈስ ይሰራበታል። ይሄ የእውቀት ጉዳይ፣ የእድሜ ጉዳይ፣ የምናምን ጉዳይ አይደለም። አዎ። ስለዚህ ምንድነው እኔ የተረዳሁት ሲክስ አሸንፈን ምንድነው የሚሆነው? ሌላው ሰው እናሸንፋለን። Okay አሸነፍን፣ so what አንተ ግን አሁን አሸናፊነታችን እግዚአብሔርን ያከብራል። See እግዚአብሔር ክብር ያመጣል። ስለዚህ ዝም ብሎ ማሸነፍ ብቻ አይደለም። አያችሁ፣ ከአሸናፊዎች ሁሉ እንበልጣለን፣ ክብሩ ለእግዚአብሔር ስለሚሆን እኔ ብቻ አይደለሁም። እግዚአብሔር ይመስገን። Okay። ስለዚህ አሁን መንፈሳዊ መሳሪያዎችን እንመልከት። እንግዲህ ቶሎ ቶሎ ብለን ኤፌሶን ምዕራፍ 6 ቁጥር 10 ጀምረን መሳሪያዎቹን ይነግረናል እግዚአብሔር ቃል። ግን አልነግራችሁም ምን እንደሆነ፣ ሁላችሁም አይታችሁ ያንን ክፍል ዋናው መሳሪያ በዚያ ውስጥ ምንድን ነው የሚለውን እንድታዩ እፈልጋለሁኝ። ምዕራፍ 6 ቁጥር 10 አትስማቸው አንብብልን።
በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ። የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከሥጋ ጋር አይደለምና ከአለቆች ከሥልጣናት ጋር ከዚህም ከጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ከክፋት መንፈሳዊ ሰራዊት ጋር ነው እንጂ። ስለዚህ በክፉ ቀን ለመቃወም ሁሉንም ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ።
Okay፣ ምንድን ናቸው እነዚህ መሳሪያዎቹ?
እንግዲህ ወገባችሁን በእውነት ታጥቃችሁ
እውነት ምንድን ነው? ቃልህ እውነት ነው። Okay፣ ምንድን ነው የምንታጠቀው? በቃሉ ነው። ብዙ ብታዩት እዚህ አሁን ዝም ብላችሁ እዩት ምን እንደሆነ መሳሪያውን ሲጠቅስ አሁን በተለየ መልክ የሄደ ይመስለናል። ዝርዝሩን ግን ተመልሶ ቃሉ ላይ ነው focus ኡ። ልብ ብላችሁ እዩት። ቀጥልልን።
የጽድቅ ጥሩር ለብሳችሁ በሰላም ወንጌል በመዘጋጀት እግሮቻችሁ ተጫምተው ቁሙ።
እሺ
በሁሉም ላይ ጨምራችሁ የሚንበለበሉትን የክፉውን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። የመዳንንም ራስ ቁር የመንፈስንም ሰይፍ ያዙ፣ እርሱም የእግዚአብሔር ቃል ነው።
Okay። አሁን አያችሁት። አሁን እንግዲህ ምንድነው እሱ ሁሉ መሳሪያው የምትሉ የእግዚአብሔር ቃሉ ነው። ቃሉን መብላት፣ ቃሉን ማውጠንጠን፣ ማመንዠክ እና ቃሉን መታዘዝ። Okay፣ ይሄ ነው ቃሉ ነው ዋና መሳሪያችን። ይህንን ጠላት ኃይል የምናሸንፍበት በዚያ ነው። Okay፣ ልዩ ልዩ picture ይሰጣል ኢሳይያስ። ብዙ ጥቅሶች አሉ በብሉይ ኪዳን ውስጥ። አሁን ጊዜ እነሱን ለማየት ጊዜ አይኖረንም። ስለዚህ ነገር ግን የጥሩር የሚለው፣ የራስ ቁር የሚለው፣ ይሄ ሁሉ ዞሮ ዞሮ ሰይፍ የሚለው ምንድነው? Offensive weapon ኣችን ምንድነው? እንደውም ቃሉ ነው። ሰይፍ የሚለው ከሁለት ወገን የተሳለ ስለታም ሰይፍ ይበልጣል ይላል። በመንፈሳዊ ዓለም ውስጥ አሁን እኮ አናይም እኛ መንፈሳዊ ዓለም፣ እኛ physical እንትኑን ብቻ ነው የምናየው። በመንፈሳዊ ዓለም የሚሄደውን እኮ activity አናቅም። ታውቃላችሁ? ታስታውሳላችሁ? አንድ ጊዜ ዳንኤል ጸሎት ጸልዮ መልሱ ወዲያው እንደተላከ፣ ነገር ግን የጨለማ ኃይል እና ሚካኤል መጥቶ መርዳት እንደነበረበት spiritual warfare አለ እኮ፣ ሰማይ የማናየው activity አለ። It's going on all the time. Okay? ያንን የምናሸንፈው በእግዚአብሔር ቃል ነው። Offensive። ስለዚህ ለእግዚአብሔር ቃል ያለን ቦታ፣ የእግዚአብሔርን ቃል ማወቅ፣ ማሰብ፣ ማሰላሰል፣ ማመንዠክ፣ ስንተኛ ስንቆም እሱን ማሰላሰል፣ ለእሱ ልባችን ማስገዛት። በቃሌ ወደሚንቀጠቀጥ ሕዝብ እመለከታለሁ ይላል እግዚአብሔር። ለቃሌ አያችሁት? ይሄ ነው ትልቅ ነው የምናሸንፈው ድል፣ በድል የምንኖረው በዚያ ነው። Okay፣ መጠየቅ ያለብን የእግዚአብሔር ቃል እንዴት ነው? እዚህ ሀገር ምንድነው የሚያደርጉት? እዚህ ሀገር ዝም ብለው በቃ እኔ ገንዘብ እከፍለዋለሁ ለፓስተሩ ሁሉ speciality ነው። እዚህ ሀገር ደግሞ እንትን celebrity ነው፣ celebrity mentality ነው። This country is about celebrity. So they pay their tithing, so the pastor has to teach them, bring and teach them these. They're not reading or studying on their own throughout the week. So they just come. እዛ ይመጣሉ፣ ተመግበው ይሄዳሉ። ያቺ ሳምንት ደግሞ ስትመጣ ደግሞ ይመጣሉ። በቃ እና ቤታቸው they don't know how to live with their wives, with their children. የእግዚአብሔርን ክብር ቤታቸው የለም። በቃ ይችን እሁድ ጠብቀው ደግሞ እንደገና ድራጓን መልሰው ደግሞ ለሳምንት ድረስ ደግሞ ቱክ ቱክ እያሉ ይመጣሉ። ይሄ ብዙ እንደዚህ ብዙ ሰው እንደዚህ ነው የሚኖረው። ለዚህ ነው የእግዚአብሔርን ኃይል የእግዚአብሔርን ክብር የማያየው፣ የእግዚአብሔር joy። እግዚአብሔር እንደዛ በቃሉ እንትን ስንል፣ ለቃሉ ስንንበረከክ፣ ቃሉን ስንበላ ተውስጣችን ለምሳሌ ምን ይሆናል? ከሰው ጋር ስንነጋገር እንኳን ምክርም ቢሆን ምንም ውስጣችን ቃሉ ከሞላ ይመጣል ቃሉ። የምናስበው በቃሉ ይሆናል። ማሰብ እንጀምራለን አእምሯችን። Okay፣ ለምሳሌ እንደውም ሮሜ 12 ላይ ስናይ ያንን ነው የሚነግረን። ሮሜ 12 አሁን 1 እና 2 ስናይ ተመልከቱት እስቲ። አሁን እንግዲህ መሳሪያውን በደንብ እንድናውቅ ነው። ካላወቅን መዋጋት አንችልም። ሮሜ 12 ምን ይላል? እንግዲህ ወንድሞች ሆይ እግዚአብሔርን ደስ የሚያሰኝ ሕያውና የተቀደሰ መስዋዕት አድርጋችሁ ሁለንተናችሁ እንድታቀርቡ በመሐሪው በእግዚአብሔር ስም እለምናችኋለሁ። ይህም ማቅረብ የሚገባችሁ ቅንነት ያለው እውነተኛ የእግዚአብሔር አገልግሎት ነው። መልካሙን ደስ የሚያሰኘውን ፍጹም የሆነውን የእግዚአብሔርን ፈቃድ ማወቅ እንድትችሉ አእምሯችሁን በማደስ ሕይወታችሁ ይለወጥ ዘንድ እንጂ ይህን ዓለም አትምሰሉ። Okay፣ battlefield ኡ ምንድን ነው? ጠላት የሚዋጋን የት ጋ ነው? አእምሮ። Okay፣ mind። Okay፣ አስተሳሰባችን፣ አመለካከታችን ላይ ነው focus ኡ። ገባችሁ? ውጊያው እዛ ነው። ስለዚህ ምንድነው ደግሞ አእምሯችንን አስተሳሰባችንን የሚለውጥ ምንድነው? የእግዚአብሔር ቃል ነው። እንዴት ሆኖ ነው ግን የሚቀየረው? ማን ነው? አያችሁ፣ እንዲህ ነው የሚሆነው። ጎሽ፣ እግዚአብሔር ይባርክ። መንፈስ ቅዱስ ቃሉን ወስዶ ነው አእምሯችንን የሚለውጠው፣ አመለካከታችን የሚቀይረው። Okay፣ ቃሉን ካልበላንና ካላቀረብንለት በምን አድርጎ ነው እኛን? እሱ ያውቃል፣ ግን እኛ ውስጥ ከሌለ እንዴት አድርጎ ነው የሚቀይረን? አያችሁት? ለዚህ ነው የእግዚአብሔርን ቃል ማወቅ ያለብን። አመለካከታችን ይቀየራል፣ አስተሳሰባችን ይቀየራል። መንፈስ ቅዱስ ስራውን ይሰራል። በአእምሯችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ደግሞ ምን አድርጉ ነው የሚለው? ሕያው መስዋዕት አድርጋችሁ ሰውነታችሁን አቅርቡ ይላል። ሌላው መስዋዕት ምንድን ነው? ይገደላል አይደለም? ይታረዳል። ነገር ግን እኛ ግን ሕያው መስዋዕት ነን ሆነን ራሳችን ሰጠን፣ ሰውነታችንን፣ አእምሯችንን፣ ፈቃዳችንን ይሄው ጌታ ሆይ ይሄውና እባክህ ስራኝ፣ አብጀኝ፣ ለውጠኝ፣ እኔ ላንተ አድርገኝ ለጌታዬ ብለን ራሳችን በየቀኑ እንሰጣለን። በየቀኑ ከእንግዲህ የራሳችን አይደለንም፣ የእሱ ነን። በዋጋ ተገዝተናል። Okay፣ በደሙ ገዝቶናል። We are not our own። እግዚአብሔር ይመስገን። ስለዚህ ከዛ ሁለተኛ ቆሮንቶስ ላይ ስንሄድ ምዕራፍ 10 ላይ ስናነብ በጣም interesting ሀሳብ ነው የሚነግረን። ተመልከቱ። አሁንም ቢሆን አስተሳሰባችን አመለካከታችንን ነው። ምክንያቱም ጠላት እዛ ላይ ነው focus ኡ፣ እሱን ነው መጠንቀቅ ያለብን። ሁለተኛ ቆሮንቶስ ምዕራፍ 10 ከ3 ላንብብላችሁ። ምን ይላል? ምንም እንኳ በዓለም ብንኖር የምንዋጋው ዓለማዊ ጦርነት አይደለም። Okay፣ የጦር መሳሪያዎቻችንም ምሽግ ለማፍረስ የሚያስችል መለኮታዊ ኃይል ያላቸው ናቸው። ሆ ሆ ሆ ሆ፣ አያችሁት? ምሽግ ታውቃላችሁ። ይሄ ቦምብ አሁን ይሄ ኒውክሌር እኮ ዋጋ የለውም compared to this። እኛም ይሄ physical ስለሆነ አሁን ይሄ ለምሳሌ real የሚመስለው ይሄ ነው አይደለም?
ግን ይሄ ያረጃል፣ ይበሰብሳል፣ ይወድቃል ነው ምናምን ይሆናል። አሁን እኛ እናንተም እንደዚሁ እንዳማረባችሁ አትቆዩም። ወጣት ብትሆኑ እኔም እንደናንተ ነበርኩ። አሁን እየወደቅን እያረጀን ገና ሰው ሲወለድ እኮ ማርጀት ይጀምራል ሁሉ ነገር። አሁን እንትኖች እነዚህ እግዚአብሔርን የማያምኑ ሰዎች ከትንሽ ነገር ተነስቶ ከአሜባ ወደ ሰው ወደዚህ ሆነ ነው የሚለው። ነገር ግን nature ስናይ ሁሉ ነገር ወደ ታች ይወርዳል እንጂ ወደ ላይ ሲወጣ አናይም። Do you see anything? ሁሉ ነገር እየወደቀ entropy የሚባለው ሳይንስ second law of thermodynamics ሁሉ ነገር ወደ ታች እየወደቀ እየተሰበረ ይሄዳል። Okay። ስለዚህ እግዚአብሔር እኛንም የሚለውጠን እንደዛ ነው፣ በዛ ነው የእግዚአብሔርን ክብር የምናየው። Okay። ስለዚህ ምን ይላል? አስተሳሰባችን ምንም እንኳ የምንዋጋው ዓለማዊ ጦርነት አይደለም። የጦር መሳሪያዎቻችንን ምሽግ ለማፍረስ የሚያስችል መለኮታዊ ኃይል divine power ምሽግን ለማምታት ያላቸው ናቸው እንጂ የዓለማዊ የጦር መሳሪያዎች አይደሉም። ተመልከቱ፣ እግዚአብሔር ኢየሱስን በመንፈስ ቅዱስና በኃይል ቀባው፣ እርሱም መልካም እያደረገ ተዘዋወረ፣ በዲያብሎስ የታሰሩትን ሁሉ እየፈታ፣ እግዚአብሔርም ከእርሱ ጋር ነበረ ይላል። እግዚአብሔርም ከእርሱ ጋር ነበረ። ምንድን ነበረ? እግዚአብሔር በመንፈስ ቅዱስና በኃይል እኛን እሱን ሲልከው እንደዚህ ላከው። እኛንም ደግሞ ሲልከን ጌታ ሆይ አንተም ደግሞ እንደዚሁ እንዳንተ እባክህ አንተ እኔን አብ እንደላከ እኔንም ልከኸኛል፣ እኔ አብ እንደላከኝ እናንተን ልካችኋለሁ አለ። ስለዚህ ምን ያስፈልገናል? እኛም እሱ ያለው ነገር ያስፈልገናል። ምንድን ነው የሰጠው? በመንፈስ ቅዱስና በኃይል ቀባው። ስለዚህ መንፈስ ቅዱስን እኛንም ቀብቶ ሰዎችን ነፃ እንድናወጣ ኃይል ይሰጠናል። Wow! ይሄ ኒውክሊየር ምንድን ነው የሚያደርገው? ኒውክሊየር ተመልከቱት። አሁን ጃፓን እስካሁን ድረስ የሂሮሺማ እንትን effect ኡ ተመልከቱት። ሰው ማጥፋት ነው የዚህ ሰው የሚፈጥረው እንትን። ይሄ ግን የሚገነባ፣ ከእስራት የሚያወጣ፣ ከጨለማ ጥላቻን የሚያስወግድ፣ ጥላቻን በመርፌ ይወጋል። ጥላቻ ለማስወገድ ይዶን እግዚአብሔር መንፈስ ቅዱስ የሚሰራው ስራ ይህን ሁሉ universe የፈጠረ አምላክ በመንፈስ ቅዱስ ነው እኮ ይሄን የሚሰራውን ተመልከቱ። አሁን እኮ ይሄ ጋላክሲ ምን ያስገርመኛል። እኔ በእውነት የእግዚአብሔር ማንነት ብትሄዱ ብትሄዱ እኮ ይሄ የሚያልቅ አይደለም እኮ space እንትን ዝም ብላችሁ ብትሄዱ ለመቶ ትሪሊየን በ speed of light ብትሄዱ አትደርሱ፣ መጨረሻ የለውም። ይህን እግዚአብሔር ይሄ ትልቅ አምላክ ኃይሉ ምንድን ነው? እንደ ምን ይላል? እንደገና ደግሞ ምን አለ? የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር የማዳን ኃይል ነው። ኃይል power። ሮም ነበረ አይደለም? ያን ጊዜ ጌታ ኢየሱስ የመጣ ጊዜ ሮምን ብትነግሩ ይሄ ንጉስ መጥቷል፣ የዓለም ንጉስ ይባልና ይነገራቸዋል። የት አለ ንጉሱ የት አለ ይላሉ። ሲሉት ይሄ ነው እና ዝም ብሎ እየሰበከ ወንጌል እየሰበከ ዕውር ያበራል፣ ድሃ እና ደግሞ በኋላ በመስቀል ላይ ይሞታል። ይሄ ነው power። እነሱ military power፣ pomp power፣ my goodness። ሮም እኮ መንገድ እንዴት አይነት military machine ነው ያላቸው። የጌታ ኢየሱስ ክርስቶስ መጥቶ መስቀል ላይ እና ይህ ነው ምንድን ነው? ምን power ነው? አያችሁት? ለስጋዊ ሰው የፍጥረታዊ ነገር፣ ለፍጥረታዊ ሰው የመንፈሳዊ ነገር ሞኝነት ነው፣ አይቀበለውም፣ አይገባውም። እሱ ኒውክሊየር ብትለው ሆ ይላል። ግን ኒውክሊየር ምንድን ነው compared to this? እግዚአብሔርን ኃያል የእግዚአብሔር ጥበብ see power ያለው እዛ ላይ ነው። ስለዚህ ይሄ ምንድን ነው የሚለን ተመልከቱ። አሁን ልችን መጨረሻዋን ላንብብላችሁ። በማወቅ ላይ okay ምሽግ የሚያስችል መለኮታ ያላቸው ናቸው እንጂ የዓለማዊ የጦር መሳሪያዎች አይደሉም። Okay እግዚአብሔርን በማወቅ ላይ እንቅፋት ሆነው የሚነሱትን ክርክርና ትዕቢትን እናፈርሳለን። You know እንዴት እንደምታፈርሱ በራሳችሁ ውስጥ መጀመሪያ ነው፣ በሰው ውስጥ አይደለም። ክርክርና ትዕቢት ለምን ነው ሰው የሚከራከረው? እኔ አውቃለሁ አንቺ አታውቂም ነው እኮ አይደለም? ለምንድን ነው እኔ አውቃለሁ? ክርክር፣ አቤት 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 ኢትዮጵያዊ ክርክር፣ ወይ ወይ ወይ። አንድ ሰውዬ ነግሬያቸው እንደሆነ ነግሬያቸው። አዎ እናንተ ክርክር ትወዳላችሁ አለ አንድ ፈረንጅ ነው ሲነግረኝ፣ ክርክር ክርክር ነው አለ። ደግሞ አንዱ ሌላውን outsmart ለማድረግ ይሞክራል አለ። ብልጥ ሆኖ ያኛውን በልጦ ለመገኘት ነው በቃ ሁልጊዜ። አቤት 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 ኢትዮጵያ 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 ኢትዮጵያ፣ ጌታ ሆይ ድረስልን። እሺ ትዕቢትና የሰውን ሐሳብ ሁሉ እየማረክንም ለክርስቶስ እንዲታዘዝ እናደርጋለን። አያችሁት? በምን? በእግዚአብሔር ቃል እንማርካለን። Okay። መጀመሪያ እኛ መማረክ አለብን። እኛ ሳንማረክ ሌላውን አይደለም። ሁልጊዜ ከኔ ነው የሚጀምረው። Okay። የእናንተ ታዛዥነት ፍጹም ሲሆን ማንኛውንም አለመታዘዝ ለመቅጣት ዝግጆች እንሆናለን ይላል። እኛ መጀመሪያ ለእግዚአብሔር ቃል ራሳችን እናስገዛ። ከዚያ በኋላ ሌሎችን በእግዚአብሔር ቃል ወደ ጌታ ለማምጣት ለማረም እንችላለን። ከዛ በፊት አይደለም። Okay። ከዛ በኋላ ብዙ ነው ጥቅሶቹ አይደለም። ሌላው ደግሞ አንድ ነገር ቶሎ ቶሎ ልናገር። ፊልጵስዩስ ምዕራፍ 4 ቁጥር 8 ምን ይል ነው የሚለው? እንግዲህ ምን ይላል? አስቡ ይላል። መልካም የሆነውን፣ እውነት ያለበትን፣ ጭምትነት ያለበትን አስቡ ይላል። Continuously ማለት ቲቪ 24 ሰዓት ቲቪ 7 ሰዓት ተብሏል። በግምት ሲወሰድ average ሰው የሚያየው ሰው 7 ሰዓት ያያል ቲቪ በቀን average። Okay። አሁንማ ተው፣ አሁን ይሄ ድሮ ነው። ድሮ ቲቪ ብቻ በነበር፣ አሁንማ ሁሉ ሰው ሂዱ ሬስቶራንት ግቡ፣ የፈለጋችሁት ቦታ ታያለ። አሮጊቱ፣ ህፃኑ፣ ታዋቂው እንግዲህ ይህን ሁሉ ቆይ ለምሳሌ እውነት ያለበትን ሁሉ ጭምት እኔ I'm not against TV አያችሁ ኃጢአት ሰራችሁ ማለት አይደለም። No, we're talking about እንዴት አይነት ratio እንዳለው ለእግዚአብሔር ቃል የምናጠፋው ጊዜ እና ለሌላው የራሳችንን ማየት ያለብን ነገር ነው። አስቡ። ምን ይላል እግዚአብሔር? እውነትን ያለበትን ሁሉ ጭምትነት የሆነውን እነዚህን አስቡ። እንዴት እናስባለን? አእምሯችን ሙሉ ከሆነ በውሸትና በላይ በሴክስ በምኞት ሙሉ ከሞላው ምኑ ጋር ነው? በምንድን ነው? እንዴት ነው? አያችሁ ጠላት እንዴት እንደሚሆን። ስለዚህ አስቡ ይላል። ይሄን ጥቅስ በጣም ይወቁት። ፊልጵስዩስ ምዕራፍ 4 ቁጥር 8 ላይ ነው። Okay። ከዛ ኢያሱ 1:8 ምን ይላል? ይሄ ቃል ካጠገብህ አይሂድ፣ በቀኝም ስትቀመጥም ስታስብም ለልጆችም ስታወራ የእግዚአብሔርን ቃል ንገራቸው ይላል። ስተኛም ስትሄድም እግዚአብሔርን ማንነት ንገራቸው ለራስህም። Okay። መዝሙር 119 11 ደግሞ ምን ይላል? ቃልህን በልቤ ስሰውር ኃጢአትን አላደርግም ይላል። ስለዚህ ሁልጊዜ ምንድነው እሱ ምንላችሁ በቃ በዚህ ቃል ቃሉን መብላት ነው ወንድሞች፣ ማውጠንጠን፣ meditate ማድረግ፣ አኝኩት፣ memorize አድርጉ። አንዳንድ ሰው memorize ማድረግ አልችልም ይላል። ብዙ ነገር memorize እናደርጋለን። የቤታችን አድራሻ አለ አይደለም? እናውቃለን። አንድ ሰው ምን አለ? At least shortest verse ምንድነች አለ? ኢየሱስ አለቀሰ የምትል አለ። አልዓዛር የሞተ ጊዜ እሷን memorize ማድረግ በእሷ መጀመር እንችላለን። እና ስለዚህ እኔ በጣም ይገርማቸዋል። ድሮ ገና እንትን ሲል ገና አዲስ ክርስቲያን እንደሆንኩ ስፈራ ምን ነበር አንድ ጥቅስ ነበረችኝ ሁል ጊዜ ኢሳይያስ 41:10 ነበረች። ድሮ ነው ያጠናኋት፣ ገና አመትም አልሆነኝም በጌታ። ፍርሃት ምናምን ሲሰማኝ እሷን ጥቅስ ነው አትፍራ፣ አትደንግጥ፣ እኔ እረዳሃለሁ፣ አበረታሃም አለሁ፣ በጽድቄም ቀኝ ደግፌ ይዝሃለሁ የምትለኝ። አሁን በቅርብ ግን አንድ ነገር amazing ነገር ሆነ ልንገራችሁ። በፍጹም በእውነት ነው የምላችሁ፣ በጌታ ፊት የምነግራችሁ ሁለተኛ ጢሞቴዎስ ምዕራፍ 3ን አላጠናሁትም በጭራሽ። ነገር ግን እንዲሁ ራሴ ሳገኘው እንዲህ ሳነበው በቃሌ ይዤዋለሁ። ግን በእውነት በፍጹም በእውነቴን ነው የምላችሁ እንዴት እንደሆነ አሁንም አልገባኝም። Mystery ነው የሆነብኝ። ጌታ መንፈስ ቅዱስ ስትፈልጉት እሱ እኮ የሚሰራው ስራ ድንቅ ነው። ብቻ እናንተ እንካ በሉት ይመጣል። አዎ በመጨረሻው ቀን የሚያስጨንቅ ዘመን እንዲመጣ ይሄን እወቅ። ሰዎች ራሳቸው የሚወዱ፣ ገንዘብ የሚወዱ፣ ትምክተኞች፣ ትዕቢተኞች፣ ተሳዳቢዎች፣ ለወላጆቻቸው የማይታዘዙ፣ የማያመሰግኑ፣ ቅድስና የሌላቸው፣ እርቅ የማይሰሙ፣ ሐሜተኞች፣ ችኩሎች፣ በትዕቢት የተነፉ፣ ከእግዚአብሔር ይልቅ ተድላን የሚወዱ፣ የአምልኮት መልክ አላቸው፣ ኃይሉን ግን ክደዋል። ከእነዚህ ደግሞ ራቅ በመጨረሻው ቀን ይላል። ይሄንን verse 1 እስከ 5 ነው፣ አላጠናሁትም። በእውነት ነው የምላችሁ። ግን እንዴት እንደመጣ still mystery ነው፣ አላውቅም እንዴት እንዳያዝኩ። እግዚአብሔር ስትፈልጉት ጌታ በስመ አብ ድንቅ ነው። እና እዚህ ላይ ላቁም አይደል? ይብቃ ሰዓቱ። አዎ። እና እኔ authority ዎችን የምል ስላሉኝ ፈራለሁ። ብዙ ጊዜ ወደ እሱ አላይም እኮ ወደ አካሉ አላይም፣ እንዲህ በጎን ነው የማየው። ምክንያቱም የተቆጣ እንደሆን ብዬ ፈራለሁ። እኔ ባለስልጣን። እሺ፣ እግዚአብሔር አምላካችን ሆይ እናመሰግንሃለን። ቃልህ ሕይወት ነው፣ መንፈስ ነው፣ ስጋ ምንም አይጠቅምም። ስለዚህ ጌታ ሆይ ሕይወትና መንፈስ የሆነውን ቃልህን አንተ ክፈትልን። አይኖቻችን ጌታ ሆይ አቤቱ ጌታዬ ተከፍተው እንድናይ የልቦናዎቻችን አይኖች ይብሩ። አእምሯችን በቃልህ ይታደሱ። ጌታ ሆይ ለውጠን አብጀን ለሕዝብህ ለክብርህ አድርገን ጌታ ሆይ፣ በጌታ በኢየሱስ ስም አሜን አሜን።